አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የቻናላችን ተከታታዮች፣ በዚህ ቻናል የነቢያችን ሰለላሁ ዐለይሂ ወሰለም ተወዳጅ ሰሃቦች እነማን ናቸው የሚለውን የምናይበት ቻናል ነው። Subscribe በማድረግ የቻናላችን ቤተሰብ ይሁኑ። በተጨማሪም like፣ share፣ comment በማድረግ የቻናሉ ቤተሰብ እንዲሆኑ በትህትና እንጠይቃለን።
አማር ኢብኑ ያሲር ረዲየላሁ አንሁ። የያሲር ቤተሰቦች ለጀነት መሆናቸው በተጨባጭ ተረጋግጧል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአንደበታቸው እንዲህ ብለዋቸዋል። የያሲር ቤተሰቦች ታገሱ፣ ጀነት ቃል ተገብቶላችኋልና። የአማር አባት ያሲን ኢብኑ አምር ከሀገሩ ከየመን ወደ መካ ወንድሙን ፍለጋ መጣ። መካን ለቆ ወደ የመን ለመመለስ ባለመፈለጉ አቡ ሁዘይፋ ኢብኑ ሙጊራ ከተባለ ሰው ጋር ቃል ኪዳናዊ ስምምነት በማድረግ በመካ ለዘለቄታው መኖር ጀመረ። አቡ ሁዘይፋም ከሴት ባሪያዎች ውስጥ ሱመያ ቢንት ኸያጥ የተባለችውን ሴት ዳረው። ከዚያ የተባረከ ጋብቻ አላህ ሱብሓነሁ ወተዓላ አማር እንዲወለድ አደረገ። ያሲር፣ ሱመያና አማር ኢስላምን የተቀበሉት ገና ከጅምሩ ነው። የቁረይሽን የመከራ ጽዋና የስቃይ ገፈት በቅድሚያ የቀመሱ ናቸው። የቁረይሽ ነገድ ባመኑ ሰዎች ላይ የተለያዩ ጫና ይጥሉ ነበረ። በህዝባቸው ዘንድ ታዋቂነት ያላቸውና ጥበቃ የሚደረግላቸው ወገን ያላቸው ሙስሊሞች የቃላት ዛቻና ማስፈራሪያ ይደርስባቸዋል። ለምሳሌ ቤተሰባዊ ድጋፍና ጋሻ ያላቸው ምዕመናን አቡ ጃህል እንዲህ ይላቸዋል፣ የአባቶችን ሃይማኖት ትተሃል፣ እነርሱ ግን ከአንተ የተሻሉ ሰዎች ነበሩ። መዘባበቻ እናደርግሃለን፣ ክብርህንም እናሳጣሃለን፣ እናዋርድሃለን፣ ንግድህም እንዲከስር እናደርጋለን፣ ገንዘብንም እናወድማለን ይል ነበረ። ኢስላምን የተቀበሉ ወገኖች ደካማና ድሆች እንዲሁም ሁነኛ ወዳጅና ዘመድ የሌላቸው ከሆኑ ግን በጠራራ ፀሐይ በአሸዋ ላይ ይጎተታሉ። የተለያዩ ስቃዮችን ፊት ለፊት እንዲቀበሉ ይደረጋሉ። የያሲር ቤተሰብ ከዚህ ምድብ ውስጥ የሚመደብ ነው። የሚያሰቃያቸውም በኒ መኽዙም በመባል የሚታወቅ ቤተሰብ ነበር። በየዕለቱ መላ ቤተሰቡን ነበልባላዊ በሆነ አሸዋማ በረሃ እንዲወጡ በማድረግ ከፍተኛ እንግልት እንዲደርስባቸው ያደርጉ ነበረ። በተለይ የአማር እናት ሱመያ ላይ ሴትነቷን ከግንዛቤ ሳያስገባ ኢሰብአዊ ድርጊት ተፈጽሞባታል። በዚህ ቅንጭብ ታሪክ ስለ እርሷ በስፋት የምንጠቅሰው አይኖርም። ለሰው ልጅ ለመጀመሪያም ሆነ ለመጨረሻ ትውልድ ተምሳሌታዊ ተግባር የፈጸመች እንስት ሰማዕት ብቻ መሆኗን ዘክረን እናልፋለን። የእናቶች ሁሉ ፈርጥና ተምሳሌት የሆነች ሴት ናት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የያሲር ቤተሰቦች ሰቆቃ በቅርብ የሚያውቁ ቢሆንም ምንም ማድረግ አልቻሉም። ሊከላከሉላቸው የሚያስችል አቅምና ኃይል አልነበራቸውም። አዲሱ ሃይማኖት የኢብራሂም ጎዳና ሙሐመድ ሰለላሁ ዐለይሂ ወሰለም ያነሱት ባንዲራ ቁንጽል እንቅስቃሴ አይደለም፣ ላመኑ የሰው ልጆች የህይወት ጎዳና ነው። በመሆኑም አማንያን አበው ወንድሞቻቸው የደረሰባቸው ግፍ፣ የከፈሉት መስዋዕትነት ለእነርሱ እንደሚጠብቃቸው አውቀው ጅብዱ ለመፈጸም መዘጋጀት ይኖርባቸዋል። የያሲር ቤተሰብ ይህንኑ አውቀው ራሳቸውን ማዘጋጀት ይጠበቅባቸዋል። በበርካታ የቁርአን አንቀጾች አላህ ሱብሓነሁ ወተዓላ ያሳሰበው ይህንኑ ነው። እነሆ ቁርአን ተከታዮችን እንዲህ አይነቱን ትምህርት ነው የሚያስተምረው። መስዋዕት የኢማን ፈርጥና ፍሬ መሆኑን ያሳስባል። የተለያዩ ፈተናዎችን፣ ሰቆቃዎችንና ተቃውሞችን በትዕግስት በጽናት ማሳለፍ የኢማን ትሩፋት መሆኑን ያስተምራል። ኢስላም የአላህ ዲን ቢሆንም መሰረት የሚይዘውና የሚሰፍነው ግን በመስዋዕትነት እንዲሆን የአምላክ ፍቃድ ሆኗል። ለዚህም የመጀመሪያው ትውልድ ሙስሊሞች አብይ አርአያዎቻችን ናቸው። ሱመያ፣ ያሲር፣ አማር ሙስሊሞች የተጫነባቸውን የጭቆና ቀንበር ምንም ይሁን ምን እምነታቸውን ሊለውጡ እንደማይገባና የደረሰባቸውን ችግር በትዕግስት ሊወጡ እንደሚገባ ያስገነዘቡ ተምሳሌታዊ መረጃዎች ናቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በየዕለቱ ወደ ያሲር ቤት በመሄድ ሀዘን በተሞላው አንደበት ያጽናኗቸዋል፣ ትዕግስት እንዲያደርጉ ይመክሯቸዋል። ከዕለታት አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ለተለመደው ጉብኝት በያሲር ቤት እንዳሉ አማር እንዲህ አላቸው፣ የአላህ መልእክተኛ ሆይ በእኛ ላይ የደረሰው ግፍ ወሰን አልፏል አላቸው። ትዕግስት አድርግ አሉት። በመቀጠልም እናንተ የያሲር ቤተሰብ አባላት ታገሱ፣ ጀነት ቃል ተገብቶላችኋል አሉ። በአማር ላይ የደረሰው ሰቆቃ በርካታ ሀዲሶች ዘግበውታል። አምር ኢብኑ ሐኪም እንደገለጸው አማር የሚናገረውን ነገር እስከማያውቅ ድረስ ነበር የሚደበደበው። አምር ኢብኑ መይሙን እንደገለጹ አጋሪዎች አማርን በእሳት ያቃጠሉበት ወቅት ነበር ከነነፍሱ። ነቢዩ ሰለላሁ ዐለይሂ ወሰለም ይህ ኢሰብአዊ ድርጊት ሲፈጸም ደረሱ። ራሱን በመዳበስ አንቺ እሳት በኢብራሂም ላይ ሰላማዊና ቀዝቃዛ እንደሆንሽው ሁሉ በአማርም ላይ ሰላማዊና ቀዝቃዛ ሁኚ በማለት ጸለዩ። ይህ ሁሉ ስቃይ የአማርን ነፍስ ሊነጥቅ አልቻለም። ስጋውን ቢጎዳም ኃይሉ ቢዳከምም መንፈሱ ግን ጎልምሷል፣ ኢማኑ ጠንክሯል። በአንድ ወቅት የአማር አሰቃዮች ያለ የሌለ ኃይላቸውን በመጠቀም ወገሩት፣ እሳት ለቀቁበት፣ በተኳሳ አሸዋ ላይ አጋደሙት፣ ትንፋሹ እስኪቆራረጥ ድረስ ውሃ ዘፈቁት። በእንዲህ አይነት ስቃይ ለረጅም ጊዜ አቆዩት። ሰውነቱ ዛለ፣ አእምሮ ማስተንተኑን አቆመ። አማልክቶቻችንን በበጎ ነገር አውሳ እያሉ ቀጠቀጡት። በደመ ነፍስ የሚፈልጉትን ቃላት ከአንደበቱ አወጣላቸው። ትተውት ሄዱ። አማር ብዙም አልቆየም። ለቁረይሾች የተናገረው የኩፍር ቃል ታወሰው፣ አዘነ። አላህ ፊት ይቅር የማይባልና ማካከሻ የሌለው ድርጊት እንደፈጸመ ተሰማው። ላለመሞት ባደረገው የመጨረሻ ሙከራ አካሉን ነፃ አውጥቶ ሕሊናውን እንደሰረቀ ተገነዘበ። ቢሆንም አላህ ሱብሓነሁ ወተዓላ ማንኛውም ግለሰብ ከአቅሙ በላይ በሆነ ችግር በኃይል ተገዶ አግባብነት የሌለው ነገር ቢፈጽም ተጠያቂነት ሊኖረው እንደማይችል አወጀ። ዋህይ ለነቢዩ ሰለላሁ ዐለይሂ ወሰለም መጣ። ልባቸው በእምነት ብርሃን የደመቁ ሆኖ ሳሉ ከሰቆቃ ለማምለጥ የክህደት ቃላት ከአንገት በላይ የሚናገሩ ወገኖች ወንጀል የሌለባቸው ሲል ቁርአን አወጀ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ አማር ሄዱ። እያለቀሰም ነበር። በእጃቸው እንባውን እያበሱ ከሃዲዎች እንደያዙና እንዳሰቃዩ ውሃ ውስጥም እንደዘፈቁ አንተም ይህንን ንግግር እንዳሰማህ አውቃለሁ አሉት። አማርም አዎ የአላህ መልእክተኛ አላቸው ሳግ እየተናነቀው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሁንም ከተመለሱ ያልከውን ንግግር አሰማቸው በማለት ቀለዱበት ፈገግ እያሉ። ከዚያም የወረደውን አንቀጽ አነበቡለት። አላሁ ተዓላ በተከበረ የቁርአን አንቀጽ እንደዚህ ይላል፣ ከእምነት በኋላ በአላህ የካደ ሰው ብርቱ ቅጣት አለው። ልቡ በእምነት የረጋ ሆኖ በክህደት ቃል በመናገር የተገደደ ሰው ብቻ ሲቀር ግን ልባቸው በክህደት የከፈቱ ሰዎች በእነሱ ላይ ከአላህ ቁጣ አለባቸው፣ ለእነርሱም ታላቅ ቅጣት አላቸው። አልነህል ቁጥር 106። የአማር ነፍስ ተደሰተች። በአካሉ ላይ የደረሰውን ሰቆቃ ሁሉ ተረሳው። ነፃ ነው። ከእንግዲህ በኋላ ለሚመጣው ነገር ግድ አልነበረውም። የአላህን ቁጣ ነበር የሰጋው። ደብዳቤዎቹም ተስፋ ቆረጡ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ በኋላ ሙስሊሞች በከተማይቷ ተረጋግተው መኖር ጀመሩ። ኢስላማዊ ማህበረሰብ ቅርጽ እየያዘ በፍጥነት እየተሟላ መጣ። በዚህ ሙስሊም ማህበረሰብ ውስጥ አማር ኢብኑ ያሲር ጉልህ ቦታ የያዘ ግለሰብ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም እጅግ በጣም ይወዱት ነበር። በእምነቱ ጥልቀት ሳቢያ ሌሎች ሰሃቦች ይቀኑበት ነበር። እንዲህ የሚሉ ነበር፣ አማር ስር አጥንቱ ድረስ በእምነት የተሞላ ነው። በኻሊድ ኢብኑ አልወሊድ እና በአማር መካከል በአንድ ወቅት ያለመግባባት ተፈጥሮ ነበር። መልእክተኛው ሰለላሁ ዐለይሂ ወሰለም የተናገሩት ግን የሚያስገርም ነበር። አማርን የጠላ አላህ ይጠላዋል። የኢስላም ታላቅ ጀግና ኻሊድ ኢብኑ አልወሊድ ይህንን ማሳሰቢያ እንደሰማ ጊዜ አልወሰደም። አማርን ይቅርታ ጠየቀ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መዲና እንደገቡ የመጀመሪያ እርምጃቸው መስጊድ መገንባት ነበር። መስጊዱ በሚሰራበት ወቅት አሊ ኢብኑ አቢ ጣሊብ ረዲየላሁ አንሁ ወንድሞቻቸውን ለማነቃቃት የሚከተለውን ነሽዳ ያወራርዱ ነበር። ለመስጂድ የሚሰሩ፣ ለውበቱ የሚለፉ፣ ጊዜያቸውን በኢባዳ ከውስጡ የሚያሳልፉ፣ እጅግ ላቁ ከሌሎች ይህ ባህሪ ከሌላቸው፣ ከራቁት ከተገለሉ አቧራው እንዳይነካቸው። አማር ድምፁን ከፍ አድርጎ ይህንን ነሽዳ እያንጎራጎረ ከመስጂድ በአንድ ጎን ይሰራል። አንድ ባልደረባው አማር እርሱን እየተቸ እንደሆነ ተሰማው። እናም የሆነ ነገር ተናግሮ አበሳጨው። በዚህ ክስተት ነቢዩ ሰለላሁ ዐለይሂ ወሰለም ተቆጡ። ለመሆኑ ሰዎች አማርን ለምንድን ነው የሚያስቀይሙት? ወደ ጀነት ይጠራቸዋል፣ እነርሱ ደግሞ ወደ እሳት ይጠሩታል። አማር እኮ አይን እያየ ከእኔው ሳይርቅ የተደበደበ ሰው ነው አሉ። በእርግጥ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ የተቆረቆሩለት ሰው በኢማን ጣሪያ የደረሰና የደመቀ፣ ከፍተኛ መስዋዕትነትን የከፈለ፣ መከራን ያየ መሆን አለበት። አማር እንዲህ አይነት ሰው ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተለያየ አጋጣሚ የአማርን ኢማን ታላቅነት ይገልጹ ነበር። በአንድ ወቅት ተከታዮችን እንዲህ በማለት መክረዋል። ከኔ በመቀጠል አቡበከርና ዑመርን ተከተሉ፣ በአማር መመሪያም ተመሩ ብለዋል። ታሪክ ዘጋቢዎች የአማርን ገጽታ እንደሚከተለው አቅርበውታል። አማር ረጅም ሰው ነበር። ደረቱ የሰፋ፣ ትከሻው የከበደ፣ እጅግ በጣም ዝምተኛ ነበር። ሲናገርም እጅግ በአጭሩ ነበር።
ይህ ዝምተኛ፣ እውነተኛና የመስዋዕትነት ባለቤት የሆነ ታላቅ ሰው እንዴት ይህንን ህይወቱን አሳለፈው? ከአስተማሪውና ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር ሁሉንም አውደ ውጊያዎች ተካፍሏል። በበድር፣ በኡሁድ፣ በኸንደቅ፣ ተቡክ፣ በሁሉም። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ተከታዩ ዓለም ከተሻገሩ በኋላ ጅብዱ አልተቋረጠም፣ ቀጥሏል። ሙስሊሞች ከፋሪሳውያንና ከሮማውያን እንዲሁም በአቡበክር ረዲየላሁ አንሁ ጊዜ በተነሳው አፈንጋጮች ላይ በተደረገ ጦርነት አማር ግንባር ቀደም ተሰላፊ ነበረ። አሚር አልሙእሚኒን ዑመር ኢብኑል ኸጣብ ረዲየላሁ አንሁ ለተለያዩ ከተሞችና አውራጃዎች አስተዳዳሪ ሲመርጡ በአማር ኢብኑ ያሲር ላይ ትኩረት መጣላቸው አይቀሬ ነበር። በመሆኑም ለኩፋ አስተዳዳሪ ያደረጉት። አብዱላህ ኢብኑ መስዑድን ደግሞ የበይተል ማል ገዢ አድርገውታል። ለኩፋ ነዋሪዎች ዑመር ረዲየላሁ አንሁ የሚከተለውን ደብዳቤ ጻፉ። እኔ አማር ኢብኑ ያሲርን በመሪነት ልኬዋለሁ። ኢብኑ መስዑድ ደግሞ አስተማሪና የግምጃ ቤት ኃላፊ እንዲሆን አድርጌዋለሁ። ሁለቱም ምርጥ ሰዎች ናቸው። የሙሐመድ ሰለላሁ ዐለይሂ ወሰለም ሶሃቦችና የበድር ጦርነት ተሰላፊዎች ናቸው። አማር በኩፋ ፍትሃዊ መስተዳድር እንዲሰፍን በማድረግ አግባብነት የሌለው ብልጽግናን የሚመኙ የገንዘብ ሰዎችን መፈናፈኛ አጥተዋል። በራሱ ላይ ከተሰነዘሩ አስተያየቶች አንዱ ስልጣን መተናነስን ወይንም ተዋህዶን፣ የአላህ ፍራቻና ለቁስ ደንታ የለሽነትን ጨምሮለታል። ኢብኑ አቢ ሁዘይፋ እንዳለው አማር በኩፋ አስተዳዳሪ ቢሆንም በገበያ የቤት ወጪ ገዝቶ በገመድ አስሮ በጀርባው ላይ ተሸክሞ ወደ ቤቱ ሲሄድ ተመልክቼዋለሁ ብሏል። አንድ ጋጠ ወጥ ግለሰብ በአንድ ወቅት አንተ ጆሮ ቆራጣ አለው። የአማር ጆሮ ከአፈንጋጮች ጋር በየማማ በተደረገው ጦርነት በመጠኑ ተቆርጣ ነበረ። ግና ሊያስርና ሌላ እርምጃ ለመውሰድ የሚችለው አስተዳዳሪ ለዚህ ሰው የሰጠው ምላሽ ድንቅ ነበር። የሰደብከው ጆሮ ምርጥ ጆሮ እኮ ነው፣ በአላህ መንገድ ላይ በተደረገ ፍልሚያ የተቆረጠ ነው አለው። አዎ፣ ሙሰይለመተል ከዛብን ነብይ ነኝ ብሎ በተነሳበት ወቅት በየማማ አውደ ውጊያ እልህ አስጨራሽ ፍልሚያ ነበር የተካሄደው። አማር የሙስሊሞችን ኃይል በመበታተን ላይ እንዳለ ተመለከተ። ውጥረት ሰፈነ። በዚያ ወቅት ነበር አብደላህ ኢብኑ ዑመር እንደዘገቡት አማር ልዩ ቅስቀሳ በማድረግ የሙስሊሞችን ኃይል ከጥፋት ያዳነው። በየማማ ጦርነት አማር ኢብኑ ያስርን ተመልክቻለሁ። ኮረብታ ላይ በመውጣት በከፍተኛ ድምፅ ህዝበ ሙስሊሙ ሆይ፣ ለመሆኑ ከጀነትን የምትሸሹት? እኔ አማር ኢብኑ ያሲር ነኝ፣ ወደ እኔ ተሰባሰቡ አለ። ወደ እርሱ ተመለከትኩ። ጆሮ ተቆርጧል፣ ከፍተኛ ቁስለት ይስተዋልበታል። እርሱ ግን ጀብዱ የተሞላበት ተጋድሎ በማድረግ ላይ ነበረ። ሁዘይፋ ኢብኑ አልየማን በጣረ ሞት ላይ ያለ በዙሪያ የነበሩ ሰዎች ቅራኔ ውስጥ ሲገቡ በምን ትመክራቸዋለህ አሉት። አደራ ከሱመያ ልጅ ጎን ተሰለፉ፣ እርሱ እስከ ዕለተ ሞቱ ድረስ ሐቅን አይለቅም። አዎ እውነት ነው፣ አማር ባለበት እውነት አለ። የዚህ አባባል እውነትን የሚያሳይ አንድ ክስተት አለ። ወቅቱ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ገና በመዲና ከተማ መኖር እንደጀመሩ ነው። ህዝበ ሙስሊሙ የመልእክተኛውን ሰለላሁ ዐለይሂ ወሰለም መኖሪያ ቤትና መስጂድ ለመገንባት በዝግጅት ላይ ነበረ። በሁሉም ሰው ፊት ላይ ደስታ ይነበባል። አላህ ሰላም ስላጎናጸፋቸው ምስጋናቸውን ሲያቀርቡ ይስተዋላሉ። ከፊሉ ውሃ ያመላልሳል፣ ከፊሉ ግንቡን ይገነባል፣ ከፊሉ ድንጋይ ያቀርባል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እየሰሩ እኛ ልንቀመጥ አይገባም። ህይወት የመጪው ዓለም ህይወት ነው። አላህ ሆይ አንሷሮችንም ሆነ ሙጃሂዶችን ማራቸው፣ መስጊድን የሚገነቡና የሚያስውቡ አማኞች ናቸው የሚሉ መዝሙሮች፣ ነሽዳዎች ከፍ ባለ ድምጽ እያሰሙ ስራቸውን በትጋት ቀጥለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ጓዶቻቸውን አስቸጋሪ ጉድጓድ ውስጥ ስራ ሲያጋጥሟቸው እየተዘዋወሩ እገዛ ሲያደርጉና አፈር ድንጋይ ሲሸከሙ ተስተውለዋል። አማር ኢብኑ ያሲር ትላልቅ ድንጋዮችን እየተሸከመ በማቅረብ ላይ ነበረ። መልእክተኛው ሰለላሁ ዐለይሂ ወሰለም ተጠጉት። በእዝነት ዓይን እየተመለከቱት በአቧራ የተሸፈነውን ጸጉሩን አበሱለት። ሶሃቦች እየሰሙት እንዲህ አሉ፣ የሱመያ ልጅ እንዴት ያሳዝናል! ጠማማ አንጃ እንጂ አትገለውም። የሆነ ጊዜ አማር በስራ ላይ እያለ ከበላዩ የነበረ ግድግዳ ፈርሶ ወደቀበት። ይድናል ያለ ሰው አልነበረም። እንደውም የሞተ የመሰላቸው ሰዎች ነበሩ። ለመልእክተኛው ሰለላሁ ዐለይሂ ወሰለም በቦታው ላልነበሩ ሰዎች አስደንጋጩን ዜና አሰሟቸው። መልእክተኛው ሰለላሁ ዐለይሂ ወሰለም ግን በተረጋጋ መንፈስ የለም፣ አማር አልሞተም፣ አማርን የሚገለው አማጺና ጠማማ አንጃ ነው። ይህች አማጺና ጠማማ አንጃ የተባለችው የትኛዋ ነች? ወቅቱ መቼ ይሆን? ቦታውስ? አማር በሁኔታው አልተደናገጠም። በአፈንጋጮቹ እጅ እንደሚጠፋ ተረድቷል።
ዛሬም ሆነ ነገ ለመስዋዕትነት ዝግጁ ነው። ሸሂድነት የሚናፍቀው እንጂ የሚያስደነብረው አይደለም። ለመሞት ራሱን ያጨ የተዘጋጀ ሰው ነበር። ጊዜና ዓመታት አለፉ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና የአቡበክር ረዲየላሁ አንሁ የቅርብ ረዳት ታዛዥ ሆኖ አገልግሏል። ዑመር ረዲየላሁ አንሁ ሲተኩም ተመሳሳይ ጀብዱ ፈጽሟል። በኡስማን ኢብኑ አፋን ረዲየላሁ አንሁ ዘመነ መንግስት ዑመርን ረዲየላሁ አንሁ ያስገደሉ ወገኖች በመላው የኢስላም ዓለም ሴራቸውን በማስፋፋት የሙስሊሙን መስተዳድር ማናወጥ ጀመሩ። በመጨረሻም ዑስማን ኢብኑ አፋን ረዲየላሁ አንሁ በግፍ ተገደሉ። ዘመዳቸው ሙአዊያ የኡስማን ደም እበቀላለሁ፣ ኸሊፋነት ይገባኛል በማለት አሊ ኢብኑ አቡ ጣሊብ ረዲየላሁ አንሁ መሞገት ጀመረ። ሙስሊሞች ለፊትና ተጋለጡ። ከሌሎች ከእንዲህ አይነት ቅራኔ ራሳቸውን በማግለል በቤታቸው ተወሰኑ። የኢብን ዑመር አቋም ይህ ነበር። ወደ ሶላት በማለት የተጣራን እቀበለዋለሁ፣ ወደ ድል ኑ በማለት የተጣራን እቀበለዋለሁ። ሙስሊም ወንድምህን ለመጋደልና ገንዘቡን ለመዝረፍ ኑ እያለ የሚጣራውን ግን አልቀበለውም። ከፊሎቹ ሙአዊያ ጎን ተሰለፉ፣ ሌሎቹ ግን በህጋዊ ኸሊፋ በዓሊ ኢብኑ አቢ ጣሊብ ረዲየላሁ አንሁ ዙሪያ ተሰለፉ። አማርስ በየትኛው ቦታ የሚሰለፍ ይመስላችኋል? በአማር መመሪያ ተመሩ የሚለው ነቢያዊ ትዕዛዝ የተሰጠው አማር ከማን ጋር ይወግን ይሆን? አማር በጠላትነት ያየ አላህ ጠላት ያደርገዋል የተባለለት አማር ማንን ይደግፍ ይሆን? አዎ፣ አማር እውነትን ለመርዳት ከኢስላም ጋር ያለውን ቃል ኪዳን ለመሙላት ሲል የተሰለፈው ከአሊ ኢብኑ አቢ ጣሊብ ረዲየላሁ አንሁ ጎን ነበረ። አሊይ ረዲየላሁ አንሁ ኸሊፋ እንዲሆኑ የአብዛኛው ሙስሊም ድምጽ ያገኙ ቃል ኪዳንም የተገባላቸው መሪ ናቸው። አሊይ ረዲየላሁ አንሁ ከልጅነታቸው ጀምሮ ለበርካታ ዓመታት ታማኝ የኢስላም አገልጋይና የነቢዩ ሰለላሁ ዐለይሂ ወሰለም የቅርብ ረዳት ነበሩ። ሃሩን ለሙሳ ቅርብ እንደነበረው ሁሉ አሊይም ረዲየላሁ አንሁ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቅርብ ነበሩ። ደረጃቸውም ከዚሁ አኳያ የሚነጻጸር ነው ከሙሳና ከሃሩን። እውነት ባለበት ሁሉ የሚገኘው አማር በወቅቱ ሐቅን ይዘው የተነሱትን ኢማም አሊ ረዲየላሁ አንሁ እንጂ ሌሎች ያለመሆናቸውን በመገንዘብ ከጎናቸው ሊሰለፉ በቅቷል። አሊ ረዲየላሁ አንሁ አማር ከጎናቸው መሰለፉን እንደተገነዘቡ እጅግ ተደሰቱ። በሐቅ ላይ ያሉ መሆናቸው ይበልጥ አረጋገጡ። አስፈሪው ቀን ደረሰ። የውመ ሲፈን በመባል ይታወቃል። ሁለት ኃይላት ተፋጠጡ። አሊ ረዲየላሁ አንሁ ጦራቸውን ይዘው ወጥተዋል። በወቅቱ የ93 ዓመት አዛውንት የነበረው አማር ኢብኑ ያሲር ከእርሳቸው ጎን ተሰልፎ ለመዋጋት ወደ አውደ ውጊያው ተገኝቷል። የሚገርም ነው። በ93 ዓመቱ እጅግ ጉልበትና ኃይል በሚፈልግ ጦርነት መሳተፉ ገና ለእውነት ሲባል መዋደቅ እንዳለበት የሚያምን ሰው በመሆኑ የ30 ዓመት ጎልማሳ ካለው የውጊያ ብቃት ባለመተናነስ ሁኔታ መፋለም ችሏል። ግና አማር ጦርነቱን ከመጀመሩ በፊት መልእክተኛው ሰለላሁ ዐለይሂ ወሰለም ካለፉ ጀምሮ በተደጋጋሚ የሚሰማውን ዱዓ አሰማ። አዑዙ ቢላሂ ሚነል ፊትና። በመቀጠልም ወገኖችን እንዲህ ሲል መከራቸው። ወገኖቼ ሆይ፣ እነኚህ የኡስማንን ደም ተበቃዮች ነን የሚሉ ወገኖች ከኛ ጋር በመሆን ወጓቸው። በአላህ ስም እላለሁ፣ እነኚህ ሰዎች ዓላማቸው የኡስማንን ደም መበቀል አይደለም። ነገር ግን የዚህችን ዓለም ጣዕም ቀምሰዋል፣ ስልጣንን አይተዋል። እውነቱ ግን እነርሱ የሚሉት አይደለም። እነኚህ ሰዎች ለኢስላም ቀዳሚ አማንያን አይደሉም። ይህ ቢሆን ኖሮ ምዕመናንን ሊታዘዙ በተገባ ነበር። በሙስሊሞች ላይ የመንገስ መከታ የላቸውም። ልባቸው እውነትን ለመከተል የሚያስችል የአላህ ፍራቻ ያደረበት አይደለም። ግና እነኛ አጀንዳዎች የዋህ ሰዎችን የኡስማንን በግፍ መገደል የምንቃወም ነን በማለት ሊያሳስቱን ይሞክራሉ። የሚሹት ግን አምባገነንነትና ፈላጭ ቆራጭ መንግስት መሆን ነው። አማር ንግግሩን በመግታት ኢስላማዊ ባንዲራ በእጁ ያዘ፣ ከፍ አድርጎ አውለበለበው። ድምፁን ይበልጥ ከፍ በማድረግ ነፍሴ በእጁ በሆነችው ጌታ እምላለሁ፣ በዚህ ባንዲራ ከአላህ መልክተኛ ሰለላሁ ዐለይሂ ወሰለም ጋር በመሆን ጠላቶቻችንን ተዋግቻለሁ። ዛሬም እነሆ ይህችን ባንዲራ ይዤ እነኚህ ወገኖቼን እዋጋለሁ። ነፍሴ በእጁ በሆነችው ጌታ እምላለሁ፣ እነኚህ አጀንዳዎች ቢዋጉና ቢያሸንፉ እንኳን በእውነት ላይ ያለን መሆናቸውን እነርሱ ደግሞ ሐሰት ላይ መሆናቸውን ቅንጣት ያህል አልጠራጠርም። በአማር ንግግር በርካታ ሰዎች በመማረካቸው ከእርሱ ጎን ተሰልፈው ይንጎራደዳሉ። በንግግሩም ሐቅነትን በሚገባ አምነውበታል። አቡ አብዱራህማን አሱለሚ እንዲህ ብለዋል። ከአልይ ጎን በመሆን በሲፈን ጦርነት ተዋግቻለሁ። ሰዎች አማር በሄደበት በመከተል በማጀብ ልክ እንደ ባንዲራ አብረውት ሲፋለሙ ነበር።
አማርም የዚህ ጦርነት ሰማዕት እንደሚሆን ተሰምቶታል። የነቢዩ ሰለላሁ ዐለይሂ ወሰለም ትንቢትም በጆሮ ያቃጭላል። አማርን የተሳሳተች ጠማማ አንጃ ትገለዋለች። በመሆኑም ድምፁን ከፍ በማድረግ በዛሬው ዕለት ሙሐመድንና ሰለላሁ ዐለይሂ ወሰለም ሶሃቦችን አገኛቸዋለሁ። በመቀጠልም ሙአዊያ በተለይ ከሱ ነገድ በኒ ኡመያ የተመለመሉ ወታደሮችን በስነ ግጥም የተዋበ ማሳሰቢያ ሰጣቸው። ትላንት በቁርአን መሰረታዊ መመሪያ ስንል ተጋድለናችኋል። ዛሬ ደግሞ ለትርጓሜውና ህልውናው ስንል እንጋደላችኋለን። የዚህ አባባል ትርጓሜ የሚከተለው ነው። እንደ አማር ኢስላምን ቀድሞ የተቀበሉ ጀግኖችና ገና ቁርአንን በተናጥል በመውረድ ላይ እያለ በአቡ ሱፊያን የሚመራው የበኒ ኡመያ ነገድ አብላጫ አባላት ተፋልመዋል። አቡ ሱፊያን የበኒ ኡመያ ጎሳ አባል የሽርክ ጦር መሪ ነበር። ሙአዊያ ደግሞ የዚህ ግለሰብ ልጅ ነው። እናቱ ሂንድ ቢንት ኡትባህ ነች። ሐምዛን በሽመቃ አስገድለዋለች። ትላንት የተገደሉለት የቁርአን እነኚህ ወገኖች በአላህ ያጋሩ ከሃዲዎች በመሆናቸው እንዲወጉ በግልጽ በማዘዛቸው ሲሆን፣ ዛሬ ደግሞ ኢስላምን የተቀበሉ ቢሆኑም ቅሉ ቁርአን በግልጽ እንዲወጉ ባያዝም አማር ግን እውነታውን የተመረኮዘና የቁርአንን ባህሪ በሚገባ ያገናዘበ እይታና ውሳኔ ላይ ደረሰ። የተዘረፈው እውነታ፣ ቦታውን ያልለቀቀ ሀቅ፣ በሐሰተኞች አወናባጅነት የተዛነፈው ፍትህ በቦታው እስኪመለስ ድረስ መፋለም ግዴታ መሆኑን አምኖ ለሌሎች አሳመነ። ፊትና እስኪከስም መዋጋት የግድ መሆኑን አረጋግጧል። አዎ፣ አማር እነዛን አማጽያውያንን የሚዋጋ ኢስላምን ስለዘነጉ ነው። ከኢስላም ጎዳና ስለተወናጨፉና መስመሩን ስለሳቱ ነው። ከቁርአን በማዘንበላቸው ነው። ትርጓሜውንና አስተምሮ ለእነርሱ በሚመቻችበት መልኩ በማቅረባቸው ነው። ትላንት ግን የተዋጋቸው ቁርአንን በመካዳቸው ኢስላምን አንቀበልም ብለው በእብሪተኝነት በመነሳታቸው ነበር። እነሆ አማር የ93 ዓመት አዛውንት ነው። በዚህ ፍልሚያ የህይወቱን የመጨረሻ ትምህርት ለኡሙ አስተላልፏል። ትላንት ለሐቅ ቀናኢ መሆኑንና መስዋዕትነትን በተቀደሰ ህይወቱ አሳልፏል። የሙአዊያ ተዋጊዎች አማር አጠገብ መድረስ አልፈለጉም። ሆን ብለው ይሸሹ ነበረ። ይህንን አንበሳ ማን ደፍሮ ይሰንዝርበት? መቼም እውነት ላይ እንዳልሆኑ አላጡትም። የነቢዩ ሰለላሁ ዐለይሂ ወሰለም ትንቢት አሳስቧቸዋል። አማርን የሚገለው አንጃ ጠማማ ቡድን መሆኑን ነቢዩ ሰለላሁ ዐለይሂ ወሰለም ተንብየውታል። በመሆኑም እርሱን ገለው አንጃቸው የተተነበየው ጠማማ አንጃ መሆኑን በሕዝቡ ፊት ይፋ እንዳይሆን ሰግተዋል። አማር ግን ፍልሚያውን ቀጥሏል። ጊዜው ደረሰ። የሙአዊያ ተከታዮች አማርን ከመግደል ወደ ኋላ አላሉም። ማንነታቸው በማይታይ መልኩ አጋጣሚ ሲያገኙ ገደሉት። የሙአዊያ ጦር አባል የተውጣጡ ኢስላም ፋሪሳውያንና ሮማውያን በማባረር ከያዛቸው አካባቢዎች በመሆን ስለ ኢስላም ያላቸውን ግንዛቤ ገና ለጋ ነበር። በመሆኑም ለሐሰት ቅስቀሳ የተጋለጡ ነበሩ። ይህ ኺላፋ በመጀመሪያዎቹ ሙስሊሞች መካከል ቢሆን ኖሮ በቀላሉ መፍትሄ ያገኝ ነበረ። ዳሩ ግን ከላይ እንደተገለጸው ሙአዊያም ቢሆን ኢስላምን የተቀበለው የኋላ ኋላ በመሆኑ የመጀመሪያ ሙስሊሞች የነበራቸውን ትዕግስትና ጥበብ የተላበሰ አልነበረም። በማግስቱ የአማር መገደል ዜና በመላው የሙስሊም ማህበረሰብ ዘንድ አስተጋባ። በመዲና የመጀመሪያ መስጂድ ሲገነባ በርካታ ሰሃቦች ባሉበት ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት በሁሉም ሰው አእምሮ አቃጨለ። የሱመያ ልጅ ያሳዝናል፣ ጠማማ አንጃ ትገለዋለች። ሰዎች አማርን የገደለው የሙአዊያ አንጃ መሆኑን አወቁ። ይህ ደግሞ ከአሊ ረዲየላሁ አንሁ ደጋፊዎች ብርታት ሰጥቷቸዋል። እውነተኞች መሆናቸውን አረጋግጦላቸዋል። የሙአዊያ ደጋፊ የሆኑ ሰዎች ከአሊ ረዲየላሁ አንሁ ጎን ለመሰለፍ ተዘጋጁ። በሙአዊያ ላይ ጥርጣሬ አደረባቸው። ይህ በእንዲህ እንዳለ ሙአዊያ ደጋፊዎችን በመሰብሰብ አማር በአማጺ ኃይላት እንደሚገደል ነቢዩ ሰለላሁ ዐለይሂ ወሰለም መናገራቸው እውነት ነው። ግን አማር የገደለው ማን ነው? እርሱን የገደሉት ከእርሱ ሀገር የተነሱ ሰዎች ናቸው። በዚህ ሐሰት ትንታኔ ተሸብሮ የነበሩ ተከታዮችን አረጋጋቸው። ጦርነቱ ዳግም አንሰራራ። አማርን ኢማም አሊ ረዲየላሁ አንሁ ወደ ደረታቸው አቅፈው ከተሰናበቱት በኋላ ስርዓተ ጸሎት ተደረገለት። በክብር እንዲቀበር ተደረገ። በደም ከተነከረ ልብሱ ጋር ነበር ያረፈው። ሙስሊሞች በመገረም በመካነ መቃብሩ ዙሪያ ተሰባስበዋል። ቀደም ሲል ሲናገር የነበረው ሁሉ ያስታውሳሉ። ዛሬ ሙሐመድና ሰለላሁ ዐለይሂ ወሰለም ሷሃቦችን አገኛቸዋለሁ። ለመሆኑ ተቀጣጥረው ነበርን? ቅዱስ ነፍስ። ሷሃቦች እርስ በእርሳቸው ተጠያየቁ። አንዱ እንዲህ አለ ለጓደኛው፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር በመዲና ከተማ በመስጂድ ውስጥ ተቀምጠን ሳለ የነቢዩ ሰለላሁ ዐለይሂ ወሰለም ፊት በድንገት በደስታ ፈካ። በመቀጠልም ጀነት አማርን ትናፍቀዋለች ያሉበትን ቀን ታስታውሳለህ ብሎ ጠየቀው። አዎ አስታውሳለሁ አለ።
ሌሎች ሰዎች ይህንን የነቢዩ ሰለላሁ ዐለይሂ ወሰለም የምስራች ቃል ያስታውሳሉ። ዓሊይ፣ ሰልማንና ቢላል ተጠቃሾች ናቸው። አዎ፣ ጀነት አማርን ናፋቂ ነበር። አማር ግን የመጨረሻ ግዴታውን ሳይወጣ አልሄደም። ኢአማንያንን በመፋለም ሰማዕት ሆኖ በ93 ዓመቱ ወደ ናፈቀችው ሀገር ሄደ። አማር ኢብኑ ያሲር ረዲየላሁ አንሁ።